እንደምን ዋላችሁ? ጥልን በመስቀሉ ገደለ ብለን ስለ ፍቅሩ ለምንዘምርበት ለዚህ ለታላቅ በዓል ሁላችሁም እንኳን አደረሳችሁ። አጭር መልእክት ነው። በቀጥታ ወደ መልእክት እገባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 10፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 28። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ኢትዮጵያ ቢኬድ አሻራዋ ያላረፈበት ስልጣኔ የለም። በማያቋርጠው ጸሎቷ በየክፍለ ዘመኑ በእንተ ሀገር ብላ ስለ ሀገር፣ ከዚያም ለመሪዎቿ ሲቀጥልም ለሕዝቦቿ ያለማቋረጥ የምትጸልይ ቤተ ክርስቲያን ናት። ኢትዮጵያም ጠላት በመጣባት ፈተና በገጠማት ጊዜ ሕዝበ እስራኤል ታቦተ ጽዮንን ይዘው ወደ ሰልፍ እንደሚወጡ ሁሉ ታቦቷን ይዛ እስከ መውጣት አባቶቿን ልጆቿን ለቤተ ክርስቲያን ብቻ ሳይሆን ለሀገርም ሰማዕት እስከ መሆን ድረስ የምታስተምር፣ ይህንንም በነብፁዕ አቡነ ጴጥሮስ በነብፁዕ አቡነ ሚካኤል ያሳየች ቤተ ክርስቲያን ነች። ኩላዊት እንደመሆኗ ዛሬ መስቀል በማይታይባቸው ሀገራት እንኳን ሳይቀር አብያተ ክርስቲያናት ተተክለው ልጆቿ በመላው ዓለም ለሰላም እየጸለዩ በነጻነት አምልኮተ እግዚአብሔርን በመፈጸም ይገኛሉ። ይሁን እንጂ በምድሯ ላይ ግን ስደተኛ እየሆነች መጥታለች። ይህንንም ለማየት ዛሬ በወታደር እየተጠበቁ አምልኮተ እግዚአብሔርን የሚፈጽሙ በዓላትን የሚያከብሩ ክርስቲያኖች በተለያየ ክልል ማየት የተለመደ ሆኗል። መከራና ግፍ የበዛበት ሕዝበ ክርስቲያንም መገደሉ፣ መቃጠሉ፣ መታረዱ ይብቃ በማለት የቤተ ክርስቲያን ራስ ከሆነው ከቅዱስ ሲኖዶስ ጀምሮ በመላው ዓለም እስካሉ ሀገረ ስብከቶችና አጥቢያ አብያተ ክርስቲያናት ድምፁን እያሰማ ይገኛል። እኛም በሰሜን አሜሪካ ናሽቪል ቴነሲ ከተማ የምንገኝ ካህናትና ሕዝበ ክርስቲያን የዚሁ አካል በመሆናችን የሚከተለውን ጥሪ እናስተላልፋለን። አንደኛ፣ ቅዱስ ሲኖዶስ ስለ ቤተ ክርስቲያን ለመንግስትም ይሁን ለሚመለከታቸው ሌሎች አካላት ያስተላለፈውን መልእክት ጥያቄ እንዲፈጸም እንጠይቃለን። ሁለተኛ፣ በተለያየ ቦታ እንደተጀመረው የተቃጠሉ አብያተ ክርስቲያናት በአስቸኳይ እንዲሰሩ ለሕዝበ ክርስቲያኑም መንግስት የሚጠበቅበትን ጥበቃና ከለላ እንዲያደርግ እንጠይቃለን። ሶስተኛ፣ ከቅዱስ ሲኖዶስ ጀምሮ በየደረጃው እስከ አጥቢያ አብያተ ክርስቲያናት ድረስ ያሉ ልጆቿ በየቋንቋቸው እንዲማሩ አምልኮተ እግዚአብሔርን እንዲፈጽሙ ብዙ እየሰራች መሆኗ ይታወቃል። ይሁን እንጂ የራሳቸውን ፖለቲካዊ አጀንዳ ለማስፈጸም ሲሉ ቋንቋን ማዕከል ያደረገ የቤተ ክርስቲያን ራስ ከሆነው ከቅዱስ ሲኖዶስ ፈቃድ ውጪ የሆነ የክልል ቤተ ክህነት እናቋቁማለን የሚሉ አካላት ከከፋፋይ ድርጊታቸው እንዲታቀቡ እንጠይቃለን። በዚህ ሂደት አራተኛ፣ በዚህ ሂደት የቤተ ክርስቲያን የሕዝበ ክርስቲያኑን መብት ለማስጠበቅ በተለይም በየቋንቋው ወንጌልን ለማዳረስና መንፈሳዊ አገልግሎትን ለማስፈጸም ቅዱስ ሲኖዶስ የሚያደርገውን ጥረት አስፈላጊ በሆነውና በምንችለው ሁሉ ለመርዳትና ለማገዝ ዝግጁነታችንን እንገልጻለን። ኢትዮጵያ እግዚአብሔር ኢትዮጵያ ሀገራችንን ኦርቶዶክሳዊት ተዋሕዶ ሃይማኖታችንን ከፈተና ይጠብቅልን። መስከረም 16 2012 ዓመተ ምህረት ናሽቪል ቴነሲ ከተማ ሰሜን አሜሪካ።